رسول الله وعلى آله وصحبه ومن والاه أما بعد። ከኢማን ርዕስ ጨርሰን ወደሚቀጥለው አዲስ ርዕስ ነው የምንገባው። የኢማን ርዕስ አልቋል አይደል? አላለቀም? ቀድሞ የወጡ ናቸው። እሺ፣ 29ኛው ርዕስ ሸኹል በርባሃሪ ረሂመሁላሁ ተዓላ ሸርሁ ሱና ብለው ከሚያብራሯቸው ርዕሶች የሱና ማብራሪያ አሉ። የኢስላም ማብራሪያ፣ ይዘህ ያለው ሃይማኖትህ ዲንህ ከሚያስይዛቸው ነገሮች መካከል 29ኛ ርዕስ ነው። እንግዲህ እስካሁን 28 ርዕስ አሳልፈናል። ስለ ሃይማኖትህ ወይም ስለ ኢስላም፣ ስለ ረሱል ዓለይሂ ሰላቱ ወሰላም ዲን እና ፈለግ 28 የሆኑ ርዕሰ ዋና ዋና ርዕሰ ጉዳዮችን አሳልፈናል። እንግዲህ አስቡት ምን ያህሉን እንደጨበጥን፣ ከነበረን እምነት ከነበረን እውቀት ምን ያህል እንደጨመርን ሁላችንም ራሳችንን መጠየቅ ነው ያለብን። አሁን ምን አለ? ሌላ ርዕስ አነሳ። وأفضل هذه الأمة አለ قال المؤلف رحمه الله تعالى: وأفضل هذه الأمة والأمم كلها بعد الأنبياء صلوات الله عليهم أجمعين أبو بكر ثم عمر ثم عثمان، هكذا روي لنا عن ابن عمر قال: كنا نقول ورسول الله صلى الله عليه وسلم بين أظهرنا إن خير الناس بعد رسول الله صلى الله عليه وسلم أبو بكر وعمر وعثمان، ويسمع بذلك النبي صلى الله عليه وسلم فلا ينكر። ይሄ ርዕስ እንግዲህ በተለይ አሁን ባለንበት ሰዓት አሳሳቢ ርዕስ ነው። ርዕሱ የሰሃቦችና በተለይም የረሱል ዓለይሂ ሰላቱ ወሰላም ኸሊፋዎች ጉዳይ ነው። ምን ይላሉ ሸኹል በርባሃሪ? እንደ አንድ የአቂዳ የእምነት ርዕስ የሰሃቦችን ጉዳይ አነሱ። ልብ በሉ፣ ዛሬ ብዙ ሰዎች የማያውቁት አንድ ርዕስ ነው። ብዙ ሰዎች አይገባቸውም። ዓለም ላይ ያለውን ጉዳይ፣ ዓለም ላይ ያለውን ጭቅጭቅ ብታዩትና ብትፈትሹት በብዙ መልኩ ከሰሃቦች ጋር ይገናኛል። በብዙ መልኩ ማለት ነው። በትክክል የሺዓውና ወይም ደግሞ የራፊዳውንና የሌላውን የሙስሊሞችን እምነት ዋነኛ መሰረት ልዩነት የምታዩት ከሰሃቦች ጉዳይ ጋር ነው። ግልጽ ነው አይደል? ጉዳዮችን የምትሰሟቸው ጉዳዮች አሉ። የኢራንን ጉዳይ የሺዓን ጉዳይ ስትሰሙ ምንድነው ችግሩ? ከምን የተነሳ ነው? በምን አይነት ርዕስ ላይ ነው ችግሩ ያለው ብትሉ እያንዳንዱን ዝርዝር ጉዳይ እንኳን ባታውቁ መሰረታዊ ግን አንድ ነገር አለ። ሺዓዎች ወይም ራፊዳዎች ወይም ደግሞ አሁን ባለንበት ሰዓት አብዛኞቹ ኢራኖችና መሪዎቻቸውም ከዛም ከነሱ ጋር ያበሩ የነሱ ደጋፊዎች ሁቲዎችም የመሳሰሉት እነ ዘይድዮችም አንዱና መሰረታዊ ዋነኛው ችግራቸው ሰሃቦች ላይ ያላቸው ችግር ነው። ሰሃቦችን አይወዱም። ሰሃቦችን ይረግማሉ፣ ይሳደባሉ፣ ያከፍራሉ። ካፊሮች ናቸው ነው የሚሉት፣ ሙናፊቆች ናቸው ነው የሚሉት። ከሰሃባም ማንን እንደሆነ ታውቃላችሁ? የሰሃቦችን ሁሉ ቁንጮ የሆኑትን እና አቡበከር ስዲቅን ረዲየላሁ ዐንሁ ነብዩ ዓለይሂ ሰላቱ ወሰላም በተለያየ ሁኔታ ባልደረባቸው የሆነ የመጀመሪያው ሙስሊም እንደው ከወንዶች መጀመሪያ የሰለመላቸው አቡበከር ነው። በቀብርም በዱንያም በጉዟቸው በሂጅራቸውም ላይ ጓደኛቸው ሆነ ማለት ሐታ በዋሻ ውስጥ አልተለያቸውም። ይሄንን ጓደኛቸውን ይሄንን አላህ Subhanahu Wa Ta'ala ጓደኛው ነው ብሎ የመሰከረለትን ሰሃባ ጭምር ያከፍራሉ። እሱን ያላከፈረ ሰው እንደነሱ አይሰልምም። ስለዚህ ይሄ ርዕስ ቀላል የሚመስል ግን ብዙ ብዙ የሆኑ ውጥንቅጦችን ያስከሰተ የሆነ ርዕስ ነው። ስለዚህ ፍንትው ያለውን የረሱልን ዓለይሂ ሰላቱ ወሰላም ዲን በእነሱ ጉዳይ በሰሃቦች ጉዳይ መያዝ አለብን። አለበለዚያ እንሳሳታለን። እንደው በጣም የሚገርማችሁ ማንኛውም የቢድዓ ቡድን ማንኛውም ከትክክለኛው መንገድ ያፈነገጠ ቡድን ከሰሃቦች ጋር ችግር አለበት። ከሰሃቦች ጋር ችግር አለበት በአንድም በሌላ መልኩ። ማንኛውም ያልኩት ይኸው ማንኛውም የቢድዓ ቡድን ማንኛውም ከትክክለኛው ፈለግ ያፈነገጠ ቡድን ሰሃቦች ላይ መጥፎ የሆነ እይታ አለው። ወይ ምላሱ ይንሸራተታል ወይ ቀለሙ ይሰበርበታል። ማለትም የተሳሳተ ነገር ይጽፋል ማለት ነው። ማንኛውም ለምንድን ነው? አጭርና ግልጽ ነው። ትክክለኛው መንገድ ያለው ከሰሃቦች ጋር ነው። ያንን መንገድ የተጻረረ ሰው ማለት እነሱን መጻረሩ አይቀሬ ነው፣ አይቀሬ ነው። የሰሃቦችን መንገድ የተጻረረ ሰው ሰሃቦችን መጻረሩ አይቀሬ። ለዛ ነው አህለ ሱና ወል ጀማዓ ስንል ታስታውሱ ከሆነ አልጀማዓቱ አለቲ ቱብና ምንድን አልሐቅ الذي تبنى عليه الجماعه እውነተኛው ሐቅ ጀማዓ የሚመሰረትበት ያለው ሰሃቦች ጋር ነው ብለናል። ስለዚህ እውነትን የካለፈ ሁሉ ከሰሃቦች ጋር ይጋጫል። ሰሃቦች ላይ ችግር አለበት በአንድም በሌላ መልኩ። ለዛ ነው ይሄ ርዕስ ቀላል ርዕስ እንዳይመስላችሁ። ምን አሉ ሸኹል በርባሃሪ? የመጀመሪያው وأفضل هذه الأمة ከዚህ ኡማ በላጮቹ አሉ። ከዚህ ኡማ በላጮቹ ወይም በላጩ ማለት ነው። والأمم كلها ከኡማዎችም ሁሉ እንደውም ኧረ ከዚህ ኡማ አይደለም ከኡማዎችም ሁሉ በላጩ بعد الأنبياء ከነቢያቶች ቀጥሎ ከሰዎች ሁሉ በላጭ ማለት ይቻላል በጥቅሉ صلوات الله عليهم أجمعين የአላህ ሰላምና ሰላም ሰላት በእነሱ ላይ ይውረድና በሁላቸውም ነቢያቶች ላይ ከሁሉም ከሰዎች በላጩ ከነቢይ ቀጥሎ አቡበክር ነው ረዲየላሁ ዐንሁ። ይህን ልታምን ይገባል። ከሰው ልጆች ሁሉ ግን ከነቢያት ቀጥሎ ከሰው ልጆች ሁሉ በቃ ማለት ትችላለህ። የዚህ ኡማ ብቻ አይደለም፣ አረ ወልኡመሚ ኩሊሃ ከሁሉም ኡማ ከኛ በፊት ከነበሩት ከኢብራሂም ዘመን ከዒሳ ከሙሳ ከኑህ ህዝቦች ሁሉ ምርጥ ሰው ማለት ከነቢያቶች ቀጥሎ ምርጥ ሰው ብትባል አቡበከርን መጥራት አለብን። እነኚህ ሺዓዎች ደግሞ በተቃራኒው ከሰው ልጆች ሁሉ ምድር ላይ ከተፈጠሩ ሰዎች ሁሉ መጥፎ ሰው ብትላቸው ፊርዓውን አይደለም የሚሉ አቡበከር ነው የሚሉ። አያችሁ፣ በጣም በጣም የሚገርም እኮ ነው። የመጨረሻ ጥሩውን ሰው የመጨረሻ መጥፎ ሰው ነው የሚሉት እነሱ። ስለዚህ ይሄ ርዕስ ቀላል ርዕስ እንዳልሆነ ልታውቁ ይገባል። አቡበከር ነው ثم عمر ትላለህ። ከዛም ማን ነው? ዑመር ነው። ለዛ ነው የአቂዳ ኪታብ ሁሉ ከቀደምቶቻችን ከጻፉ ከተናገሩ ይሄን ርዕስ ሳይጠቅሱ አያልፉ የሰሃቦችን ጉዳይ። ثم عمر ከዛም ዑመር ነው። ثم عثمان ከዛም ዑስማን ነው። በተወሰነ ዝርዝር እናያለን ኢንሻአላህ። هكذا روي لنا عن ابن عمر እንደዚህ ነው የተወራልን ከኢብኑ ዑመር። እንደዚሁ ማለት የእነኚህ ሰዎች ተርታ በዚህ መልኩ ነው የሚቀመጠው የሚለው እብኑ ዑመር ማለት የአብደላ የዑመር ብን ኸጣብ ልጅ ያወራልን ይሄንን ነው። ቃለ እንዲህ ይለናል፣ ኩና ነቁሉ ወረሱሉላሂ ሰለላሁ ዐለይሂ ወሰለም በይነ አዝሁሪና እንል ነበረ ነብዩ ዐለይሂ ሰላቱ ወሰላም እኛ ጋር እያሉ፣ በይነ አዝሁሪና ማለት በህይወት እያሉ መሃላችን እያሉ የአላህ መልእክተኛ አጠገባችን ኖረው በህይወት እያሉ እንል ነበረ ኢነ ኸይረ ናሲ በዐደ ረሱሊላሂ ሰለላሁ ዐለይሂ ወሰለም በላጩ ሰው እኮ ኢነ ኸይረ ናሲ በላጩ ሰው እኮ ከነብዩ ቀጥሎ እንል ነበር አቡበክር አቡበከር ነው፣ ወዑመር ዑመር ነው፣ ወዑስማን ዑስማንም ነው እንል ነበር። ነብዩ ዐለይሂ ሰላቱ ወሰላም በህይወት እያሉ። የሚገርመው እዚህ ላይ ዓሊ ኢብኑ አቢ ጣሊብን እንኳን አልጠቀሱም። በላጮቹ ሶስቱን ይጠቅሱና የዓልይን ጉዳይ በሌላ ቦታ ያነሳሉ ሰሃቦችን። የእነሱ ጉዳይ ለብቻ የሚጠቀስበት ምክንያት ቅድም ያልኳችሁ ሺዓዎች ከአራቱ ኸሊፋዎች ሶስቱን አናቅም ነው የሚሉት፣ ወይም ደግሞ ሶስቱ ከዲን አልኢስላም ተቀልብሰዋል፣ ንፍቅና ውስጥ ገብተዋል፣ بعد إسلامهم ይላሉ። ከሰለሙ በኋላ ንፍቅና ውስጥ ገብተዋል ነው የሚሉት። ስለዚህ የመጀመሪያ መሆን የነበረበት አልይ ነው ብለው ነው የሚሟገቱት። መነሻ አላቸው። ይሄን ያደረጉበት አልይ ጋር ዘለው የሄዱበት ምክንያት አላቸው። አንድም ከረሱል ዓለይሂ ሰላቱ ወሰላም ጋር ዝምድና ስላለው የነብዩን ቤተሰብ ደጋፊ ነን ለማለት ተመቻቸው። ከዛም አልፎ ተርፎ የነሱ መጀመሪያው ጠንሳሽ ሺዓዎች ሌላው ስማቸው ሰበእያ ይባላሉ። ሰበእያ ይባላል። አብደላህ ብኑ ሰበእ የሚባል አይሁዲ ነው ይህንን መንገድ መጀመሪያ የጠነሰሰውና ያ መንገድ በሱ ስለተመሰረተ እሱ ደግሞ አላማው ዑስማን ኢብኑ አፋንን ማስገደል ስለነበረ ዑስማንን ሲያስገድል ደግሞ እንደ አንድ ፕሮፓጋንዳ ይዞት የነበረው አልይ ስልጣን ለምን አይዝም እያለ ነበር። አልይ በወቅቱ ስለነበር ማለት ነው። ያ ስለነበረ በቃ አልይማ ከዑስማን ይበልጣል፣ አረ እንደውም ከዑመርም፣ አረ እንደውም ከአቡበከርም አሉ። አረ እንደውም አሉና ሌሎቹ በጣም ደፈር ያሉት ከነብዩም አሉ። አረ እንደውም አሉ አንዳንዶቹ ደግሞ ከሱ በጣም የከፉ ደግሞ አረ እንደውም እኮ እሱ ጌታ ነው አሉ። በቃ ይሄ ነው ፍሬኑ። አንዴ የበጠሰ የተበላሸበት ሰው እንደዚህ ነው የሚሄድበት የሚቆምበት የለውም እስኪጋጭ ድረስ ሐታ ጀዐሉሁ ረበን እንደው ጌታ እስኪያደርጉት ድረስ የአላህ Subhanahu Wa Ta'ala ሲፈት እስኪሰጡት ድረስ እንደውም ረብ እኮ ሩቡብያን የሰጡት ሩቡብያ እንደው ረቡ ናር ነው እስከ ማለት ደርሰዋል። ስለዚህ የአልይ ኢብኑ አቢ ጣሊብ ጉዳይ ለምን ከሌሎቹ ተለየ ካላችሁ መነሻው ነው የረሱል ዓለይሂ ሰላቱ ሰላም ቤተሰብ ነው። ስለዚህ እኛ አህለል በይት ነን፣ የነብዩ ቤተሰብ ወዳጆች፣ ለነብዩ ቤተሰብ ተቆርቋሪዎች። ሺዓ ማለት ሺዓት ሺዓ ማለት አጋዥ ማለት ነው፣ ረዳት ማለት ነው። የማን አጋዥ? የነብዩ ቤተሰቦች አጋዥ ማለት ነው። ግን ዑለማዎች የሚሏቸው ሺዓቱ ሸይጣን ነው፣ የሸይጣን አጋዦች ናቸው። ምክንያቱም የአላህን ዲን እያወደመ የነብዩ ዓለይሂ ሰላቱ ሰላም አጋዥ ሊሆን አይችልም ሰው።
የአላህን ባሮች እየገደለ የነቢዩ አጋዥ ሊሆን አይችልም፣ ቢጣራም ቢሞግትም ማለት ነው። ስለዚህ አንተ ይህንን ትላለህ፣ ለምን ሰሃቦች ይህን ስላሉ፣ ለምን ረሱል ዓለይሂ ሰላቱ ሰላም ይህን ስላረጋገጡ፣ አላህ ምስክርነትን ስለሰጠ እንጂ እነሱ ምንም ዘረኝነት ይዞህም ወይም እነሱን ተቃራኒ ለመሆን አይደለም። ሺያዎችን መረጃ ስላለህ ነው አቡበከር ነው የሚበልጠው ትላለህ። ምክንያቱም ለእያንዳንዱ በላጭ አካል ብልጫውን መስጠት አለብን። ሰሃቦችን ደግሞ ደረጃቸውን ማስቀመጥ ልብ በሉ ከኢማን ነው። ወገንተኝነት ቲፎዞነት አይደለም፣ ከኢማን ነው። አላህን ከምንቃረብባቸው የዒባዳ ተግባራት ውስጥ ነው። አላህን ከመውደድ ውስጥ ነው። ይሄንን ልናቅ ይገባል። ሰሃባን መውደድ ሌላን አካል እንደ መውደድ ወይ ሌላን አካል እንደ መጥላት፣ ለሰሃባ መወገን፣ ለሰሃባ መከራከር፣ ዲፋዕ ማድረግ ይሄ ከኢማን ነው፣ ከኢባዳ ነው። ሰሃቦች ዑለሞች በዚህ ላይ ይጽፋሉ። ለምሳሌ ሸኽ ረቢዕ አሁን ዑስማን ላይ ሰዎች የሚነዷቸው የሚነዟቸው ሹብሃቶች በአዛኑ ጉዳይ በሌሎችም ጉዳዮች ላይ ዲፋዕ አድርገው ኪታብ ጽፏል። ለምን? ኢባዳ ስለሆነ ነው። እና ይሄንን ትናገራለህ፣ ይሄን የተቃረነን ካለ ተረግሟለህ። ከዛም ሀጅር ታረገዋለህ። ሀጅር ለማድረግ እንዳትግደረደር ይላሉ። ሀጅር ለማድረግ እንዳትግደረደር። ሰሃባን ሲሳደብ የሰማውን ሰው፣ ምላሱን ሲሰነዝር የሰማውን ሰው ሀጅር ለማድረግ ከሱ ለመራቅ እንዳትግደረደር፣ ወደኋላ ወደፊት እንዳትል፣ አለበለዚያ ችግር አለብን። ምክንያቱም ሐቅ ግልጽ የሆነ እነዚህን ምርጥ ሰዎችን በምላሱ እየነካ እንዴት ነው ዝም የምትለው? ስለዚህ ነው ነብዩ አለይሂ ሰላቱ ሰላም በህይወት እያሉ ይሄን እንል ነበረ። ፈላ ዩንኪሩ ነብዩ አለይሂ ሰላቱ ሰላም አይቃወሙንም ነበር አሉ። አሸርሕ እሺ ማብራሪያው አፍደሉ አልቁሩን ይላሉ ሸኽ ፈውዛን፣ ከሰዎች ሁሉ ከክፍለ ዘመን ከትውልድ ሁሉ በላጩ ከትውልድ ሁሉ በላጩ አልቁሩን الذي بعث فيه رسول الله صلى الله عليه وسلم ከትውልድ ሁሉ በላጩ፣ ልብ በሉ፣ ከትውልድ ሁሉ በላጩ ማለት ከኛም ማለት ነው። የኛ ዘመን የሰለጠነ ዘመን እንዳይመስላችሁ። እኛ ያለንበት ዘመን የስልጣኔ የሰሃቦች ዘመን ደግሞ ብዙም እውቀት የሌለው ብዙም በጣም የጨለማው ዘመን በጣም ሰዎች ኋላ ቀር እንዳይመስላችሁ። ምርጥ ዘመን የመጨረሻ የሰለጠነ ዘመን ያለፈው በሰሃቦች ዘመን ነው። ከነሱ በፊት በነበሩ ህዝቦችም ውስጥ እንደዚህ አይነት ስልጣኔ ታይቶ አይታወቅም። ወደፊትም እንዲህ አይነት ስልጣኔ አይኖርም። ለምን? ስልጣኔ ማለት ሰው የተፈጠረበትን ዓላማ አውቆ ለዛ በትክክል ኖሮ ሲሞት ነው። አላህ አድናቆት ሲሰጠው ነው። ሰልጥነሃል፣ ጎበዝ ነህ፣ ጀግና ብሎ ምስክርነትን አላህ የሰጠው እንጂ ሰው ጎበዝ ነህ ጀግና ነህ ብሎ ቢያጨበጭብለት ቢናገርለት ቢጽፍለት ዋጋ የለውም። የአላህ ምስክርነት ወከፋ ቢላሂ ሸሂዳ፣ አላህ ምስክርነቱ በቃ። ስለዚህ አላህ Subhanahu Wa Ta'ala አድንቋቸዋል። ሪጃሉን ጀግኖች ናቸው ብሎ ምርጥ ሰዎች ናቸው ብሎ ኩንቱም ኸይረ ኡመቲን ምርጥ ሰዎች እናንተ ናችሁ ብሎ አላህ መስክሮላቸዋል። ስለዚህ የነሱ ጉዳይ ከሁሉም በላጭ ናቸው የሚባለው ልብ በሉ ሁሌም መረሳት የለበትም። እኛንና ያለንበትን ዘመን ሰዎች እኛንና እኛ ዘመን ላይ ያሉትን አፈቀላጤዎች ወይም ደግሞ ብዙ የጻፉ ብዙ ነህው ብዙ ምናምን አይታችሁ ከነዛ ሰዎች የሚበልጡ እንዳይመስላችሁ፣ እንዳትሳሳቱ። እነዛ ሰዎች ዝም ያሉትም ዝም ያሉት ነገር በላጭ ስለሆነ ነው ዝም ማለቱ። የሰሩትም የሰሩት ነገር በላጭ ስለሆነ የሰሩት በቃ ያውቃሉ። አቅምም ነበራቸው፣ አቋምም ነበራቸው። ثم الذين يلونهم ከዛም እነሱን የሚከተሏቸው ثم الذين يلونهم ከዛ እነሱን የሚከተሏቸው ሰሃቦችን። እሺ ልክ ነው። ثم الذين يلونهم እነዛ የሚከተሏቸው ثم الذين يلونهم ከዛም እነዛን ሰሃቦችን ከተለው የሚመጡት ማለት ታቢዒዮች ማለት ነው። ከዛም ታቢዒዮችን ተከትለው የሚመጡት አትባኡ ታቢዒን ይባላሉ። ወህየ እነኚህ አሁን ሶስቱ ሰሃቦች የሰሃቦችን ያገኙ ትውልዶች ደግሞ ታቢዒዮች ይባላሉ። ከዚህ ደግሞ ታቢዒዮችን ያገኙ ትውልዶች ደግሞ አትባኡ ታቢዒን ይባላሉ። እነኚህ ሶስቱ ትውልዶች ምን ይባላሉ? ወህየ القرون المفضلة እቺ ምርጧ ትውልድ ወይም ምርጦቹ ትውልዶች የሚባሉት ናቸው። እነሱን የተከተለ ሰው ነው የነዛ የቀደምቶችን መንገድ ተከትሏል የሚባለው። ልብ በሉ፣ ቀደምቶች ስትባሉ ሰለፎች ስትባሉ ከሰማችሁ ሰለፍ የሚለው ቃል ሰለፍ ማለት የቀደመ ማለት ነው። ሰለፍይ አይደለም። ሰለፍ የሚለው ቃል ስትሰሙ ማን ነው የተፈለገበት? ዑለማዎች ዘንድ አንድም ጭቅጭቅ በሌለበት መልኩ የሱና ዑለማዎች ዘንድ የሚፈለግበት ቀደምቶቹ ምርጦቹ ናቸው። ቁሩን ሙፈደላ ማለት ይሄ ነው። ሰሃባ፣ ታቢዒና አትባኡ ታቢዒን ማለት ነው። ይሄ ምርጥ ትውልድ ማለት ነው። እነሱን የተከተለ ሰው ነው የነዛን ብቻ መንገድ ስለሚከተል ሰለፊ ይባላል። እነዚህ ሰለፊ ይባላሉ። ቀደም ሌላ ምንም የተለየ እነዚህ ሰሃቦች ሙስሊሞች አልነበሩ ነው አይደሉም? የሚጠራጠራለ?
ስለዚህ አንዳንድ ሰው ከዲን ጋር ይጋጭበታል። ሙስሊም አይደለ እንዴ? በቃ ሙስሊምና ይሄ አይጋጭም። ቀደምቶች ለዛ እኮ ነው እነ ቡኻሪን ተመልከቱ። كان السلف كان السلف ሰለፎች እንዲነበሩ ሰለፎች እንዲ ያወራሉ። በቃ ሰለፎች እንዲነበሩ ሲባል ጭቅጭቅ አስነስቶ አያውቅም። ይታወቃል ማን እንደተፈለገ። ሰሃቦች እንዲነበሩ ይባላል። ሰሃቦች እንዲነበሩ ሲባል ለምን ሰሃቦች ትላለህ ሙስሊሞች አትልም ይባላል። ሰሃቦች እንዲነበሩ አንድ ሰው ሲል ማለት ነው። ገብቷችኋል አይደል? ልክ እንደዛ ማለት ነው። اصطلاح ነው። የሰዎቹ የተፈለጉበት እነዚህ ናቸው። እነዚህን ተፈልጎበት ይሄን ቃል እንጠቀማለን። ከዛ ያለፈ ዲንም አይደለም ወይም ደግሞ የተለየ ራሱን የቻለ ሌላ መንገድም አዲስም አይደለም። ይሄንን ረሱልም عليه الصلاة والسلام ተጠቅመውታል። فإنه نعم السلف أنا لك ብለዋታል። ለፋጢማ ለልጃቸው እኔ እኮ ላንቺ ምንኛ ያማርኩ ቀደምትሽ ነኝ ብለዋታል። በሁሉ ነገር في الأقوال والأفعال በሞትም ጭምር በሁሉ ነገር እኔ ላንቺ ምንኛ ያማርኩ ቀደምትሽ ነኝ። እኔ ሙስሊም አይደለሁም ማለታቸው አይደለም። ስለዚህ አንዳንድ ሰው ውዥንብር እንዳይነዙባቸው ይሄንን ቃል የጠሉ መስሏቸው በዛውም ሐቅን እንዳይጠሉ በዛውም ዲንን እንዳይጠሉ ማን ይሄን ብሏል ምን ማለት ነው ብለህ መጀመሪያ ጠይቅ። እነኚህ ሰዎች እኮ ሻፊዒ፣ ሐነፊ፣ ሐንበሊ፣ አሽዓሪ ሲባል ተቃውሞ አያውቁም። ይሄ ሲሆን አይናቸው ይቀላል። አንድም ቀን ጥያቄ ማንሳት አያውቁም። ለምንም አይሉም፣ ተቃውሞም አያውቁም። እንደውም ችግር ያለበት አሽዓሪ መባል ነው። አሽዓሪ ነኝ የሚል ሰው ካለ እሱ ወንጀለኛ ነው። በቃ እኔ መንገዴ ነው ካለ እንደውም ከእስልምና ሊወጣ ይችላል። ለምን ከተባለ ወደ አንድ ግለሰብ ነው የተጠጋው። የቀደምቶችን መንገድ የተጠጋ ሰው ግን ወደ ሁሉም አላህ የመሰከረላቸው ምርጦች ጋር ነው የተጠጋው። አንድም ነውርም የለበትም። እጅግ በጣም ደስ ሊለው ይገባል። ደስ ሊለው ይገባል። በጣም ወደ ትልቅ ሰዎች ነው የተጠጋው። አንዳቸውን መርጦ አይደለም። የነበሩበት እምነት ትክክል ነው፣ አላህ መስክሮላቸዋል። ረሱል عليه الصلاة والسلام መስክረውላቸዋል። ያንን ነው። ስለዚህ እነዚህ ምርጥ ትውልዶች ይባላሉ። وأفضل القرون المفضلة ከሶስቱ ደግሞ ምርጥ ትውልዶች ደግሞ በላጩ هم الصحابة رضي الله عنهم ሰሃቦች ናቸው። አላህ መልካም ስራቸውን ይውደድላቸውና ثم الصحابة ከዛም ሰሃቦችም ራሳቸው ሰሃቦች ራሳቸው ምርጦች ቢሆኑም ሁላቸውም يتفاضلون በጣም ይበላለጣሉ። ሰው ከሰው ይበላለጣል። ሰሃቦች ራሳቸው እርስ በራሳቸው ይበላለጣሉ። فأفضلهم በላጫቸው አቡበክር الصديق رضي الله عنه አቡበክር الصديق رضي الله عنه አቡበክር ነው ስዲቁ አላህ መልካም ስራውን ይውደድለትና الذي آمن بالرسول صلى الله عليه وسلم አቡበክር ማለት እኮ የመጀመሪያ ያመነ ነው። أول ما جاء صلى الله عليه وسلم ነብዩ ገና እንደመጡ ከወንዶች ያመነላቸው አቡበክር ነው። ማንም ሳያምንላቸው ማለት ነው። ከዛ የሚገርመው በሱ እጅ አምስት ምርጥ ምርጥ የሚባሉ የመጀመሪያ ቀዳሚዎች ሰለሙለት። አምስቱም በእጁ የሰለሙት ሰዎች የተመሰከረላቸው 10ሩ የጀነት ሰዎች ውስጥ ነው ያሉት። የጀነት ሰው ነው፣ የጀነት ሰዎችን አፈራ። የሚገርም እኮ ነው። አርአያ ሆነ ለነዚህ የጀነት እሱ የጀነት ሰው ነው። አምስት የጀነት ሰዎችን አፈራ ዑስማንንም ጨምሮ እነኚህ እና አቡበከር ስዲቅ ዑስማንን ጨምሮ። ለዛ ነው እነዚህ አምስቱና ከዛ ዓሊ ኢብኑ አቢ ጣሊብ ተጨምሮ እና ዘይድ ኢብኑ ሐሪሳ ተጨምሮ አቡበከር ራሱን ጨምሮ የመጀመሪያው ስምንቱ ወደ ኢስላም የቀደሙ ተብለው ይታወቃሉ። አቡበከር ያመጣቸው ናቸው። ረሱልን عليه الصلاة والسلام በጣም ነው ያገዛቸው በዲን ላይ። ስለዚህ አቡበከርን መድረስ የሚችል ሳይሆን አቡበከርን ለመድረስ የሚያስብ ሰው የለም አልነበረም ሰሃቦችም ዘመን። ሐታ ዑመር ኢብኑ ኸጣብ እኔ በቃ አምኛለሁኝ በላጭነቱን አውቄያለሁ ብሎ ተቀብሏል። ስለዚህ የአቡበከርን ፈድል የሚከራከር እንዲሁ ዝም ብሎ መንጠራራት ነው የሚሆነው እና አፍደል ነው ከሁሉም አቡበከር ስዲቅ ነው። الذي آمن بالرسول صلى الله عليه وسلم أول ما جاء وآزره ودافع عنه ነብዩን عليه الصلاة والسلام آزره አግዟቸዋል፣ ረድቷቸዋል። ودافع عنه ከሳቸውም ተከላክሏል በጣም ሱብሃንአላህ። وأنفق أمواله في نصرته ገንዘቡን ሰጥቷል። ለዛውም ገንዘብ ቢባል ትንሽ ቆጥቦ ቀንሶ እኮ አይደለም ያለውን ንብረት ሁሉን የሰጣቸው። ረሱል عليه الصلاة والسلام አቡበከርን አትንኩብኝ ብለዋል። ووصاني بماله وأهله ونفسه አቡበከርን እንዳትነኩብኝ። አቡበከር ማለት እኮ ያገዘኝ በገንዘቡ በቤተሰቡ እና በነፍሱም ጭምር ነው። ልጁን ሁሉ አልሰሰተባቸውም። ገና አልደረሰችም እንኳን አላለም። በቃ ለነቢዩ عليه الصلاة والسلام ምንም አይነት ስስት የለውም። ፍቅር ነበረው፣ ልዩ ፍቅር፣ ልዩ ከምንገምተው በላይ ማለት ነው። በጣም የሚገርማችሁ ሐታ ዋሻ ውስጥ ሆነው ተጨንቆ ተጠቦ ነበር። የተጨነቀው የተጠበበው ለራሱ አልነበረም። በጣም የሚገርም እኮ ነው። እነዛ ሙሽሪኮች ደርሰውባቸው ጭንቀቱ ሐዘኑ ትካዜው ለረሱል ዓለይሂ ሰላቱ ወሰላም ነበር። ወይኔ እንዴት ያደርጉታል አሁን ይዘው ያሰቃዩት ይሁን እንዴ ብዬ ነበር ማስበዋል። ይዘው እንዴት ሊያንገላቱት ነው? ምክንያቱም አምልጠናቸዋል። 3 ቀን ያደሩት፣ 3 ቀን ከ3 ሌሊት ነው እዛ ዋሻ ውስጥ ያደሩት ሰዎቹ እንዳይመጡባቸው እና በጣም ተክዞ ነበር። ረሱል ዓለይሂ ሰላቱ ወሰላም ما ظنك باثنين الله ثالثهما አሉት። አቡበከር ምን ሆነህ ነው? ምንድነው የምትጠራጠረው? ሁለት ሰዎች ሆነን ሶስተኛችን አላህ የሆነ አላህ ረዳታቸው እንደሆነ ለሁለቱም አቡበከርን አጽናንተውታል። ፈርቶ ስለነበር ማለት ነው። እና የአቡበከርን ጉዳይ ዝም ብሎ ዛሬ ሺዓዎች ምላሳቸውን እንደሰነዘሩ እንዳይመስላችሁ ትልቅ ነው። ረሱል ዓለይሂ ሰላቱ ወሰላም የተናገሩለትን ተናግረዋል። ሐታ ዑመር ብን ኸጣብ እንኳን አንድ ጊዜ የሆነ ነገር ቅር አሰኝቶት በግል ጉዳያቸው እኔ አትንኩብኝ ነው ያሉት። አቡበከር አትንኩብኝ፣ የእሱ ጉዳይ ልዩ ነው። አስቡ፣ ዛሬ ተመቸን ብለው አቡበከር ከሞተ በኋላ ሲረግሙት ሲያከፍሩት ማንንም አይፈሩም። አላህ Subhanahu Wa Ta'ala የሚይዛቸው ቀን ይዛቸዋል። ስለዚህ አቡበከርን የሚነኩ ሰዎችን አንድ ነን፣ ችግር የለባቸው ሙስሊሞች ናቸው፣ እንደምንም እነሱ ወደ ላይ ቢሆኑና እንደው እንደምንም ሳውዲን ቢጥሉልን ይላል። የሚገርማችሁ ሺዓዎችን እነኚህን ሰዎች ማለት ለነኚሁ ሺዓዎች የሚያግዝ ዛሬ አለ። በል እንደውም ينتسب إلى الدعوة ዳዕዋ እንደውም አረጋለሁ ባይ ነው እሱ። እንደውም ለሙስሊሞች መብት ቆማለሁ፣ ለሙስሊሞች እታገላለሁ ባይ ነው። ግን የነ አቡበከርን ደመኞችና ጠላቶች የበላይነት ይፈልጋል፣ እንዲሾሙ ይፈልጋል፣ የበላይ እንዲሆኑ ነው የሚፈልገው። ሙስሊም እኮ ማየት አይፈልጉም እነሱ። ከነሱ ውጭ ያለን ሙስሊም ሙስሊም ማየት አይፈልጉም። ወላሂ ልንገራችሁ፣ ኩፋሮች ይራሩልሃል፣ ኩፋሮች ይራሩልሃል። ሺዓ እስካልሆንክ ድረስ እነሱ ርህራሄ የላቸውም። ለምን መሰለህ? አቡበከርን ስለምትወድ። ዋነኛው ለምን ይጠሉናል ብትል ለእንዴት አቡበከርን ትወዳለህ ይላል። እንዴት እንደሚጠሉት እንዴት እንዳስጠላቸው ይሁ። ለምን ኢማንና ንፍቅና ሁለቱ አብሮ አይገናኙም። የነሱ መሰረት ኢማን ነው የሰሃቦች። የነዚህ ሺዓዎች መሰረት ቅድም እንዳልኳችሁ ንፍቅና ነው እና አብደላህ ብኑ ሰበእ ጥንሰሳ ነው። ስለዚህ ይሄንን ልታቅ ይገባል፣ እንዳትሳሳት፣ ዝም ብለህ እንዳትቶፍዝ። የሆኑ አቀንቃኞች ወይም ደግሞ የሆኑ ዝም ብለው እንደ ገደል ማሚቱ የመጣውን የሚያስተጋቡ ሰዎችን ተቀበለ እንዳታስተጋባ። ቆመ አስብ። ወዴት ነው? ማንን ነው የምደግፈው? ምንድነው የማወራው? በል ዝም ብለህ እከሌ እንዲህ አድርጓል እኮ እንዲህ ናቸው እኮ እንዲህ ናቸው እያሉ እነሱ ሌላ ዓላማ ነው ያላቸው። አላህ ፊት ትጠየቃለህ። ወየውልህ የአላህን ወዳጆች ጠላት አድርገህ እንዳትይዝ። ጦርነቱ ከአላህ Subhanahu Wa Ta'ala ጋር ነው። ስለዚህ ነው አቡበከርን የሚነካ የዲናችን ጠላት ነው ወይም ዲናችንን እንደነካ ነው የምንቆጥረው። ረሱል ዓለይሂ ሰላቱ ሰላም እንዲህ ስላሉ አትንኩ ስላሉ ማለት ነው። እናም ረድቷቸዋል ሐታ ማተ እስከሚሞት ድረስ። ወላዘመሁ ነብዩን አልለቀቃቸውም። ነብዩን ወላዘመሁ ማለት ከነብዩ ጋር አልተላቀቀም። ሐታ በዋሻው ቅድም እንዳልነው ሲሰደዱ ሐታ ማተ እስከሚሞት ድረስ። ثم ተወለ አረ ሞቶም አልተለያቸውም። ይገርሙ ሞቶ ራሱ ቀብራቸው አንድ ነበር። ثم تولى الخلافة ማለት አንድ አካባቢ አንድ ቦታ ላይ ነበር ማለት ነው። ከዛም ኸሊፋነቱን ተቀበለ من بعده ከሱ ከአቡበከር በኋላ ተቀበለ። وقام ምንድነው ثم تولى خلافة ثم تولى الخلافة من بعده عفوا ከነብዩ በኋላ ማለት ነው። አቡበከር ከነብዩ ጋር አልተላቀቀም حتى مات እስከሚሞት የተባለው ነብዩን ነው። ነብዩ እስከሚሞቱ ድረስ አቡበከር አልተላቀቃቸውም። ከዛም ነብዩ እንደሞቱ ደግሞ ኸሊፋነቱን ተቀበላቸው። وقام بها ለዛውም እሷን ይዟት ቋሚ ሆነ፣ በትክክል አስተዳደረ ማለት ነው። أعظم قيام በጣም ታላቅ የሆነ መቆምን ቆመ። ታላቅ የሆነ ማስተዳደርን አስተዳደረ። وثبت الله به الدين አላህ ዲኑን በአቡበከር ስዲቅ ረዲየላሁ ዐንሁ ረዳ አቆመ ማለት ነው። አላህ ሃይማኖቱን ሰዎች አጽንተው አጥብቀው እንዲይዙ አደረጋቸው በአቡበከር የተነሳ። بعدما تزلزلت أقدام الناس አረ ሰዎች እግራቸው ከተርበተበተች በኋላ፣ እግራቸው ተርበተበተ ማለት አቋማቸው ብዙ ሰዎች በጣም ሊወርድ ሊወላውሉ አስበው ነበር። ብዙ ሰዎች ወደ ንፍቅና ገብተዋል። ብዙ ሰዎች ሙርተድ ሆነዋል። ረሱል ዓለይሂ ሰላቱ ሰላም ሲሞቱ ዲኑ ያበቃለትና ያው እንግዲህ አውራው ሄዷልና ከዚህ በኋላ እንኳን እነዚህ ሰዎች ዋጋ የላቸውም ብለው ጓሮ ጓዳ ይገባሉ። አቡበከር ስዲቅ ያንን ሰዎችን አስቁሟል። ሐታ ዘካ የከለከሉ ሰዎች ነበሩ፣ ምንም አይመጣም ብለው አቡበከር ስዲቅ ረዲየላሁ ዐንሁ ተዋግቷቸዋል፣ ስርዓት አስይዟቸዋል። ለዛ ነው አላህ ከነቢዩ በኋላ ዲነል ኢስላምን አንድም በአቡበከር አስዲቅ ጠብቋል፣ ከዛም በኢማሙ አህመድ ጠብቆታል። እነዚህ አህሉል ከላም ሊያበላሹት ሲሉ ማለት ነው።
ثم تولى الخلافة من بعده وقام بها أفضل أعظم قيام وثبت الله به الدين بعدما تزلزلت أقدام الناس بوفاة الرسول صلى الله عليه وسلم ነብዩ ሲሞቱ ማለት ነው። ثبته الله ثبات الجبال አላህ አጸናው አቡበከርን የተራራ መጽናትን እንደ ተራራ መጽናት ማለት ነው። حتى ثبت به الأمة አቡበከርን አጸናና ከዛ በኋላ በአቡበከር ደግሞ به ማለት በአቡበከር ኡማውን አጸናበት። ورد به المرتدين والكفار መለሰበት በአቡበከር ማለት ነው። አላህ በአቡበከር አማካኝነት መለሰ ማንን? ሙርተዶችና ኩፋሮችን ከሃዲያንን። ግልጽ ነው አይደል? فوطد الإسلام ኢስላምንም فثبت ማለት ነው። ኢስላምንም አጸና አቆየ። አዲስ ያመጣው ነገር የለም የነበረውን ኢስላምን ማለት بعد وفاة الرسول صلى الله عليه وسلم ነብዩ ከሞቱ በኋላ ማለት ነው። ثم توفي ودفن مع الرسول صلى الله عليه وسلم ከዛም ሞተ። መቼም መሞት ማንም አይቀርም። ነብዩ እንደሞቱት عليه الصلاة والسلام እሱም ሞተ። ያው እኮ ነው። እኛም አሁን እዚህ ጋር ምናልባት ቂራት ነው የሚያቀራ ሰው አለ። በሆነ ነገር ይሄዳል፣ ይሞታል። ሁላችንም ቋሚዎች አይደለንም። ከዛ በኋላ ይህንን ተቀብሎ ሊያስተናግድና እንደገና ሊያስቀጥል የሚችል ሰው ግድ ያስፈልጋል። ለምን ሰዎችንና እንደ ማንኛውም ሰው መሄዳችን አይቀርም። እንደው ብንቆይ ብንቆይ አኸራ እንሄዳለን። ከዛም በፊት በሆነ ምክንያት ነገሮች ይቀየራሉ። ስለዚህ ማሰብ አለብን፣ መረከብ አለብን። አይ የሆነ ነገር ተፈጥሯል ብለን ልክ እንደነዛ ረሱል ዐለይሂ ሰላቱ ወሰላም ሞቱ አይደል? በቃ ተቀልብሰው ሃይማኖታቸውን የቀየሩ አቋማቸውን የተበታተኑ ሰዎች አሉ። አሁንም እንደዚህ ይሆናል። ዳዕዋ የሚያደርግልህ ሰው ቢጠፋ፣ የሚመራህ ሰው ቢጠፋ፣ የሚንከባከብህ አባትህ ቢሞት ምን ልትሆን ነው? ልትተው ነው ማለት ነው። እንደዛ እንዳይሆን ልብ በሉ። ከሰው ጋር የተደገፈ ልክ አላህ Subhanahu Wa Ta'ala ሙናፊቆችን እንደወሰፋቸው አይነት እንዳንሆን። ከአነሁም ኹሹቡን ሙሰነዳ አለ አላህ። እንደ ምን አይነት እንጨት ናቸው? ደረቅ የተደገፈ እንጨት። ደረቅ የተደገፈ እንጨት ምን አይነት ነው? እሱ የሚቆየው አጥሩ እስካለ ነው አይደል? አልተተከለም፣ አፈር እንዳይዘው የሚጠብቀው አጥሩ ነው። ያ አጥር እስካለ አጥሩም እያለ አንዳንዴ ንፋስ በጣም ኃይለኛ ንፋስ ከመጣ ሊጥለው ይችላል። ባጠገቡ ሰው ካለፈ ሊወድቅ ይችላል። እንደዚህ አይነት አቋቋም እንዳንቆም ዲናችን ላይ ጽናታችን ምንም ቢሆን ምንም ቢሆን ሰው ቢሄድ ሰው ቢቀየር ቢገለበጥ አቋሙን ቢቀይር ሰው እኮ ዱንያም ላይ ሆኖ አቋም ይቀይራል። በጣም የምታምኑት ሰው ተንሸራቶ ቁጭ ሊል ይችላል። አብረን ልንሸራተት ነው። እንደዛ እንዳይሆን የሆነ አቋም የሆነ የራሳችን የሆነ ባትሪ ያስፈልገናል። በቃ መጽናት አለብን። አይቀሬ ጉዳይ ነው። እንኳን እኛ ተውትና ረሱል ዐለይሂ ሰላቱ ወሰላም ሰዎች እንደዛ በቃ በጣም እንደው ለአይናቸው የሚሳሱላቸው ማየት የሚናፍቋቸው ጠዋት አይተዋቸው ከሆነ እስከ ከሰዓት እሳቸውን እስኪያዩ አይናቸውን የሚናፍቁ ሰዎች ነብዩ ካጠገባቸው ሄዱ። በቃ ሰዎቹ ያኔን የደነገጡት ተርበተበቱ። ሐታ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ የሚገርማችሁ አልሞተም አልሞተም። አንድ ሰው ሞቷል ቢል አንገቱን ነው የምቀነጥሰው። አያችሁ፣ ስላልቻለ ሰዎችን አልሞተም ብሎ ማሳመን ፈለገ። አቅቶታል፣ ማመን አልቻለም። አቡበከር ስዲቅ ጀግንነቱ ያኔም ታይቷል። የሚገርማችሁ መጥቶ ነቢዩን ዐለይሂ ሰላቱ ሰላም አያቸው እንደሞቱ ከሚስቱ ጋር ነበር። አንዲት ሙሽራ አግብቶ ነበር እና ተነገረው፣ መጣ፣ ሲያያቸው ሞተዋል። ያ ረሱላላህ አላቸው። ነቢዩን ዐለይሂ ሰላቱ ወሰላም ምን አላቸው? ጢብተ ሐየን ወመይተን አላቸው። ቆንጆ ነህ በህይወትም እያለ ሞተህም ብሎ ግንባራቸውን ሳመና ወጣ። መድረክ ላይ መን ካነ የዕቡዱላህ ፈኢነላህ ሐዩን ላ የሙት አለ። አያችሁ፣ አላህን የምታመልኩ ከነበራችሁ አላህ ዘውታሪ ነው አይሞትም። ወመን ካነ የዕቡዱ ሙሐመደን ነብዩን የምታመልኩ ከነበራችሁ ፈኢነ ሙሐመደን ቀድ ማት ሙሐመድ በእርግጥ ሞቷል አለ። ስለዚህ እንደዚህ ነው። አሁን የሆነን ኡስታዝ የምትከተል ከነበርክ ተንጠልጥለህ እሱ ሲሞት እሱ ሲቀይር እሱ ወይም ደግሞ አቋሙ ሲገለበጥ ምን ልትሆን ነው? እንደዛም የራሳችን ምን ያስፈልገናል? ባትሪ። ያ ባትሪ ምንድነው? ከአላህ የመጣ اتبعوا ما أنزل إليكم እሱን ተከተል። በቃ እሱን ተከተለን ለመሄድ አቋም ያስፈልገናል። የጸና እንደ ተራራ ማለት ነው። ለዛን አቡበከር ሰው አንተ እኮ ከጸና ለመሰለህ ጥቅሙ አንተም ጸንተህ የምታጸናቸው ብዙ ሰዎች ይኖራሉ። ለምን ነው የምንፍረከረከው? ለምን ነው የሚበተነው ጀማው? ለምን ነው ቂራት የሚቆመው ትላለህ። ታጸናለህ። አየህ ጉልበት ይኖራል። መጀመሪያ ጥሩ ጽናት አለ፣ ለሌሎችም ትተርፋለህ፣ ፍሬያማ ሰው ትሆናለህ። ስለዚህ መጽናት አለብንም ማጽናትም አለብን እንደ አቡበከር ስዲቅ ኢንሻአላሁ ተዓላ ማለት ነው። ስለዚህ በአቅማችን ልክ ማለት ነው። እናም ረሱል ዐለይሂ ሰላቱ ወሰላም እንደሞቱ እሱ እንደ ተራራ ነው የቆመው። አላህ በሱም ሰዎችን አቆመ። ወረደ ቢሂል ሙርተዲን ወልኩፋር ዛሬም ዲናችሁን ሱናችሁን ሊቀሟችሁ ሊያበላሹባችሁ አድፍጠው የሚጠብቁ ሰዎች ይኖራሉ፣ አጋጣሚዎችን ያኔ ቀዳዳ እንዳትከፍቱ ማለት ነው። እንደዚህ ነው አቡበከር የሚሆነው። አላህ Subhanahu Wa Ta'ala ለዛ ነው فوطد الإسلام بعد وفاة الرسول صلى الله عليه وسلم ثم توفي ከዛም ሞተ። ودفن مع الرسول صلى الله عليه وسلم ከዛም ከነብዩ ጋር አብሮ ተቀበረ። وهو صاحبه حيا وميتا ይኸው አቡበከር ጓደኛቸው ነው በህይወትም ሞቶም። ሙናፊቅ ነው የሚሉ ሺዓዎች ዛሬ ቀብሩንም ከሰዋቸው እንለያለን ይላሉ። አሁን ሞቶም አላረፋቸውም፣ ቀብሩን ከሳቸው እንለየዋለን እሱ ጋር መቀበር የለበትም ብለው ማለት ነው። እና ረሱል ዓለይሂ ሰላቱ ወሰላም ጓደኛቸው ነው ሲሞትም በህይወትም እያሉ። ወሁወ ሳሂቡሁ ፊል ጋር አቡበከር ማለት ጓደኛቸው ነበረ በዋሻው ውስጥ ማለት ነው። ጋር አተውር የምትባለው ዋሻ ነች ነብዩ ዓለይሂ ሰላቱ ወሰላም የነበሩበት። ቃለ ተዓላ አላህ Subhanahu Wa Ta'ala እንዲህ ይላል إذ هما في الغار إذ يقول لصاحبه لا تحزن إن الله معنا إذ هما ሁለቱም ይላል አላህ ሁለቱም እነሱ በሆኑ ጊዜ ማለት ነው። إذ هما በሆኑ ጊዜ እነዛ ሁለቱም في الغار ዋሻ ውስጥ غار الثور እዛ ዋሻ ውስጥ በሆኑ ጊዜ ይላል አላህ። ለዛ እኮ ነው هما አላቸው ሁለቱም። إذ يقول لصاحبه በሚልም ሰዓት ለባልደረባው አላህ ማን ነው? ረሱል ዓለይሂ ሰላቱ ወሰላም ለአቡበከር ማለት ነው الصديق رضي الله عنه لا تحزن አትፍራ፣ لا تخف ማለት አትፍራ፣ إن الله معنا አላህ እኮ ከኛ ጋር ነው። ቅድም እንዳልኳችሁ በሐዲሱ ኢማም አህመድ ባወሩት يا أبا بكر ما ظنك باثنين الله ثالثهما አንተ አቡበከር ምን ሆነህ ነው የምትፈራው? ሁለት ሰዎች ሶስተኛቸው አላህ ይሆናል። የት አለ አላህ ብሎ ጠይቋል አቡበከር። የት አለ አላህ አላለም። ለምን መዕያ ከዚህ በፊት እንዳልኳችሁ ወይም እንደተነጋገርነው መዕያ ምን ሸርጥ አይደለም ብለናል። ሙጃወራ اختلاط አብሮ መቀመጥ ሸርጥ አይደለም። መዕያ አብሮነት በእገዛ እንዳለ አቡበከር ገብቶታል አይደል? ምን እንደምትፈራው አይደል ያሉት። አሁን ይሄ አብሮነት ምንን የሚያስይዝ ነው? አጠገባችሁ ነኝ አጠገባችን ነው ማለታቸውን አቡበከር ገብቶታል። ምንድነው አላህ ያግዘናል ነው አይደል? በአረብኛ ቋንቋ እገዛ ተፈልጎበት መዕያ አለ። ግልጽ ነው አይደል? መዕያ እገዛ አላህ ያግዘናል፣ ምን ትፈራለህ? ሁለትነን ሶስተኛችን አላህ ነው አለ። ስለዚህ አላህ ከእናንተ ጋር ነኝ እያለ የታለ ከኛ ጋር የሆነው ከሁላችንም ጋር ነው ይላሉ። በጣም የሚያጅበው አላህ ሁሉም ቦታ ነው ያለው እምነት ያላቸው ሰዎች አላህ ሁላችሁም ጋር ነኝ ብሏል ይኸው ይላሉ። ግን አይደለም፣ አላህ ከእናንተ ጋር ነው። ኢነላሃ መዐና አላህ ከኛ ጋር ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ፈአንዘለ አላሁ ሰኪነተሁ አይደል? ፈአንዘለ አላሁ ሰኪነተሁ አላህ ምን አደረገ? ሰኪናውን አወረደ። አለይህ በሱ ላይ በረሱል ዓለይሂ ሰላቱ ወሰላም ላይ ነው ብዙዎቹ ያሉት። አይ በአቡበከርም ላይ ነው ተብሏል። ችግር የለውም። ከዛም በኋላ አላህ Subhanahu Wa Ta'ala በማታዩቸው ጁኑድ ረዳቸው ይላል። እነዛ መላእክቶች ናቸው። እነሱ መላእክቶች ናቸው። አላህ በመላእክት ረድቷቸዋል። ሙሽሪኮቹ መጥተው ተመልሰዋል። አንዳኛቸው ወደ እግሩ ዝቅ ቢል ያየን ነበር አለ አቡበከር ስዲቅ። ግን አላህ እንዳያዩ አድርጎ መልሷቸዋል። ከዋሻው ከ3 ቀን በኋላ ወጥተው ያው ሰዎቹ አጥተው እንዲመለሱ ነው። አጥተው ተመለሱ፣ ወደ መዲና ቀጠሉ። ስለዚህ አብረውን የተሰደዱት የስደትም የዋሻም የመጀመሪያም የመጨረሻም ጓደኛቸው ነው አቡበከር ስዲቅ ረዲየላሁ ዐንሁ። ጀነትም አብረው ናቸው። ነቢያቶችና ስዲቆች አብረው ናቸው፣ አይለያዩም። ይቆጩና በቁጭታቸው የሞቱ ሺዓዎች እንጂ አብረው የጀነት ነው። አቡበከር ስዲቅ ረዲየላሁ ፈበሽሩ ቢልጀና ብለዋል። በጀነት አበስሩት ብለዋል። ፈሁወ አፍደሉል ኡመቲ አቡበከር ከኡማ ሁሉ በላጭ ነው፣ የጠላ ቢጠላም ማለት ነው። ثم يليه ከዛም ከአቡበከር ቀጥሎ ይመጣል ዑመር ብን ኸጣብ ረዲየላሁ ዐንሁ። ዑመር ነው ኢብኑ ኸጣብ፣ ዑመር ብን ኸጣብ አልፋሩቅ ይባላል። አላህ መልካም ስራውን ይዘዝለትና ثاني الخلفاء ከኹለፋዎች ثاني ነው፣ ሁለተኛው ማለት ነው። ثم يليه عثمان رضي الله عنه ከአቡበከር ከዑመር ደግሞ ቀጥሎ ዑስማን ይከተላል። አቡበከርም ዑመርም የጀነት ናቸው። ረሱል ዓለይሂ ሰላቱ ወሰላም እንደውም ሐቅን አላህ በአቡበከር ምላስ ላይ አድርጓል ብሏል። ሐቅን በአቡበከር ምላስ ላይ አድርጓል ብሏል። አቡበከር ምላሱ የሚገርማችሁ የሐቅ ገጣሚ ነው። ብዙ ጊዜ አላህ Subhanahu Wa Ta'ala እሱ ያነሳውን አስተያየት ሹራ ላይ ያነሳውን አስተያየት ደግፎ ቁርአን ያወርድ ነበር። አቡበከር ዑመር ብን ኸጣብ ማለት ዑመር ብን ኸጣብ ያነሳትን ሐሳብ ይደግፍና አላህ ቁርአን ያወርድ ነበር።
وافقت ربي ይል ነበር። ጌታዬን ገጥም ያለሁኝ በዚህ ሐሳብ። ለምሳሌ ሂጃብ የታዘዘው በሱ ነው። መቃም ኢብራሂም አላህ اتخذوا من مقام إبراهيم مصلى ያለው እሱ አስተያየት ሐሳብ ሰጥቶ ነበር። ግን እንዲህ ብናረግስ ብሎ አላህ ቁርአን አወረደ። ይሄ ምንድነው? አላህ በአቡበከር በዑመር ብን ኸጣብ ምላስ ላይ እንኳን ሐቅ አድርጓል። ዛሬ ዑመር ብን ኸጣብንም የሚተቹ ሰዎች አሉ። የተወሰኑት ቢድዓ ሰርቷል ይሉታል። ብቻ ያው ምላሱ የተመቸውን ያወራል፣ ቀለምም የተመቸውን ይጽፋል፣ አላህን የማይፈራ ከሆነ። ثم عثمان ከዛም ዑስማን ነው رضي الله عنه። ዑስማን ብን አፋን ሌላኛው ነው። በተለይ ዑስማን ላይ ምላሶች ይበዛሉ። ምላሶቹ የሚበዙት በብዛትም ከሺዓ ከራፊዳ ከዛም እነሱን ከተመሳሰሉ ብዙዎች ናቸው። የቁጥብዮች ችግር አለ ዑስማን ላይ። ከዛ የሚከተሉ ጥፋተኞች እንደገና አዳዲዮችም ጥፋት አለባቸው ዑስማን ላይ። ምላሳቸውን አልቆጠቡም። ልብ በሉ፣ ምላሳቸውን አደብ አጥተዋል፣ ስርዓት አጥተዋል እነሱ። ለዛ ነው ዑለሞች ኪታብ አታጽፈውባቸዋል። አፋችሁን ያዙ አደብ አድርጉ ብለው ማለት ነው። ተመቸን ብለው ጽፈዋል። እንተች ብለው ተችተዋል። ፖለቲካዊ አገዛዙን እስቲ ዑስማንን እንገምግመው ብለው ገምግመው የራሳቸውን አስተያየት ሰጥተዋል፣ ተናግረዋል። በጣም ተሳልቀዋል። ሸምግሎ ነበረ፣ ዘመዶቹን ለመርዳት ብሎ ነው ስልጣን የያዘው። እሱ በነበረበት ዘመን ስልጣን ምንም ፋይዳ የለውም፣ ለጠላት እጁን ሰጥቶ ነበር። ብዙ ከሱ ገዳዮቹ ይሻላሉ፣ ከሱ ገዳዮቹ ይሻላሉ ብለው ሁሉ የጻፉ አሉ፣ እንደነ ሰይድ ቁጥብ ያሉት ማለት ነው። ዛሬ የኛም ሀገር አንዳንድ ዳኢ ነን ባዮች የእነሱ አድናቂ ናቸው። አድናቂ ነን ይላሉ፣ ጎበዙ ሸሂዱ ይሉታል። مع كونه تكفير ተክፊር ከመሆኑ ጋር ሰው ኡማውን ጠቅላላ ከጫፍ እስከ ጫፍ ነው ያከፈረው እሱ። አንድ ሙስሊም የለም እኮ ነው ያለው። አሁን በዚህ ሰዓት ገና መጀደድ አለብን እንጂ ጠቅላላ የለም። ሐታ አዛን የሚሉ ሰዎች ካፍሮች ናቸው እስከ ማለት ነው የደረሰው። ስለዚህ የእሱ ምላስ ከኛ ከኡማው ሳይሆን ከሱ ምላስ ማን አልተረፈም? ዑስማንም አልተረፈም። በጣም የሚገርማችሁ ግን ዑስማንን ሳይሆን ዛሬ መሪያቸውን የሚያደንቁ ሰዎች አሉ። ዑስማንን ነካችሁ፣ ዑስማን ተነካ ብለው አይቆረቆራቸው። ለምን እሱን ነካችሁ ብለው ግን ይቆጣሉ፣ ይቆጣሉ። የሚያንገበግባቸው አሉ። ብታናግሯቸው ለምን ትነኩታላችሁ? ዑስማን ለምን ተነካ ብትለው የዑስማን ክብር ተራ ነው ማለት ነው። የዑለማ ክብር ይሏል አይደለም። ሰሃቦችን ሰዳቢ ዓሊም አይሆንም። ረሱል عليه الصلاة والسلام لا تسبوا أصحابي ሰሃቦችን እንዳትሳደቡ፣ ዓሊም ነው እኮ ፈቂህ ነው እኮ ጎበዝ ነው ሸሂድ ነው እንዳትል። ረሱል عليه الصلاة والسلام የኡሁድን ተራራ ወርቅ ብትሰጥ ሰሃቦች የእፍኛቸውን ግማሽ የሰጡትን አትደርሱም ብሏል። በቃ አበቃ። ማይደረስበት መቅደም ነው የነሱ አይደረስበትም፣ መንጠራራት ብቻ ነው የሚሆነው። ስለዚህ ዑስማን ላይ በተለይ ምላሱን የሚሰነዝር ሞልቷል። ጥንቃቄ ልታረጉ ይገባል። እነኚህንም ሰዎች ልትጠነቀቋቸው ይገባል። ተጠንቀቋቸው። ዝርዝር ለማውራት ምናልባት ጊዜ አይበቃንም፣ በተለያየ ነገር ማለት ነው። በተለይም ዑስማን ብን አፋን አስመልክቶ እንዳልኳችሁ ሙናፊቆችም ያሴሩት ሴራ አለ፣ ግድያ አለ። አው ቤቱ ተበድሎ ነው የተገደለው። ثم يليه علي رضي الله عنه ለማንኛውም ከዛም ዓልይ ተከትሎታል። هؤلاء እነኚህ አራቱ هم الخلفاء الأربعة እነዚህ ምርጦቹ ኸሊፋ ምትኮች ናቸው። አራቱ الراشدون አላህ ቀናቻ መንገድን የወፈቃቸው وأرضاهم رضي الله عنهم وأرضاهم አላህ ስራቸውን ይውደድላቸው ያስወድዳቸውም በአላህም በሰዎችም ዘንድ። ثم بقية العشرة المفضلين ከዛም ቀጥሎ ከነኚህ አራቱ ቀጥሎ ሰሃቦች ማን ይቀጥላል ካላችሁ በደረጃ አስሩ የተበለጡ ሙበሸር ናቸው። ሙፈደል ማለት የተበለጡ ናቸው። المشهود لهم بالجنة የተመሰከረላቸው ለነሱ በጀነት። ከነኚህ አራቱ ቀጥሎ ከነኚህ አራቱ ጋር 10 የሚሆኑ አሉ። ገብታችኋል አይደል? 10 የሚሆኑ عشيرة ማለት ከነኚህ ጋር 10 የሚሆኑ አሉ። ከማን ጋር አራቱን ጨምረን ሌላ ስድስት ይዘን 10 የሚሆኑ አሉ። እነዚህ مشهود بالجنة በጀነት የተመሰከረላቸው ይባላል። وهم እነሱ ማናቸው ካላችሁ الخلفاء الأربعة አራቱ ኸሊፋዎችና አቡበከር፣ ዑመር፣ ዑስማን፣ ዓሊ በዚህ ተርታ ተርቲቡንም ማበላለጥ አይቻልም። سبحان الذي جعل الخلافة على ترتيبها ይላል። አላህ ጥራት ይገባው። ኸሊፋነትን በተገቢ ቦታ የሰካካ የሆነ አምላክ ለሚገባው ሰው ሰጥቶ አለፈ። አላህ ለማይገባው ሰው ስልጣን አይሰጥም ነበር። ልብ በሉ፣ ሰሃቦች ላይ ምርጥ ሰዎችን እንጂ አይሾምም። ስለዚህ ምርጥ ሰዎች ላይ ምርጥ ሰዎችን ሾመ። ለዛውም ደረጃቸውን አስከትሎ ቀዳ አላህ በቀዳ በቀድር ወስኖታል። ዛሬ ሰዎቹ ስልጣን አይገባውም ነበር ዑስማን፣ አይገባውም ነበር አቡበከር ቢሉ ምን ያመጣሉ? አለቀ አለቀ። አላህ እኮ ሰጥቶ ጨረሰ። أم يحسدون الناس على ما آتاهم الله من فضله ይላል አላህ። ሰዎች አላህ በሰጣቸው ፈድል ይቀኑባቸዋል እንዴ ይላል። እንዴ ይቀናል እንዴ? አይቀናም። አላህ የሰጠውን ነገር ተቀበለ። አላህ የፈለገውን ለፈለገው ስልጣን እንኳን አይደለም ትክክለኛ ሆነው ቀርቶ የተሳሳተ እንኳን ቢሆን ኺላፋነቱ እኛ ዛሬ ላይ ብናወራው ምን ትርጉም አለው? ያለፈ ስልጣን አይደል? ሰውየውን አውርደን አንሾመው መቼም። እንዲሁ ዝም ብሎ ከአላህ ጋር ነገር ከአላህ ጋር ጦርነት መክፈት እንጂ ከአላህ ጋር ጦርነት እኮ ነው። من عادى لي وليا فقد آذنته بالحرب ይላል። እነኚህ ሰዎች አላወቃችሁም እንጂ ከአላህ ጋር ጦርነት የከፈቱ ሰዎች ነው። ለምን የወልዮቼ ጠላት የሆነ ሰው ከኔ ጋር ጦርነት ከፍቷል ብሏል። አላህ Subhanahu Wa Ta'ala የወደዳቸው ነው። ስለዚህ በዚህ ተርታ ያስቀመጠው የሰካው አላህ በውሳኔው ነው፣ በውሳኔው ነው። ሸርዓን የተካሄደበት ሁኔታ ቢኖርም ቢለይ ከዛ አስሩ ናቸው ከአራቱ ቀጥሎ ሲባል እነዛ እነማን ናቸው ካላችሁ ስድስቱ ወሰዕድ ኢብኑ አቢ ወቃስ። እሺ እነዚህን አራቱ ስድስቱ ከዛም በኋላ የተቀሩት ስድስቱ የጀነት የሆኑት ማለት ነው። ከአራቱ ጋር ማናቸው? ሰዕድ ኢብኑ አቢ ወቃስ ይባላል ረዲየላሁ ዐንሁ። የመጀመሪያው በኢስላም ታሪክ በጦርነት ቀስት የወረወረ ይባላል። ይህ ሰሃባ የመጀመሪያ ነው ሰዕድ ኢብኑ አቢ ወቃስ። ወሰዒድ ኢብኑ ዘይድ ኢብኑ ዐምር ኢብኑ ኑፈይል፣ ሰዒድ ኢብኑ ዘይድ ኢብኑ ዐምር ኢብኑ ኑፈይል የሚባል ደግሞ አለ። የረሱል ዓለይሂ ሰላቱ ወሰላም ሰሃባ ነው። ቅድም እንዳልነው በጣም ምርጥ ከሚባሉት የመጀመሪያ ስምንት ውስጥ አንዱ ነው። አቡበከር ካሰለማቸው ውስጥ በአቡበከር ሲዲቅ ረዲየላሁ ዐንሁ የሰለሙ ውስጥ አንዱ ነው። ዑስማን ኢብኑ አፋን አለ፣ ዙበይር ኢብኑ አዋም አለ፣ ጠልሓ አለ፣ አብዱራህማን ኢብኑ ዐውፍና ሰዕድ ኢብኑ አቢ ወቃስ ናቸው። እነዚህ ዑስማን ኢብኑ አፋን ማን አሊ ማን ነው አቡበከር ጋር የሰለሙ ማለት ነው። ከዛ የጀነት ናቸው። ሌላኛው ጠልሓ ነው ኢብኑ ዑበይድላህ ረዲየላሁ ዐንሁ። ይህ ጠልሓም አላህ መልካም ስራውን ይዘለት ከነዛ ስምንት ውስጥ ነው። ወዙበይር ኢብኑ አልዓዋም ዙበይር ኢብኑ አዋም እና ወአቡ ዑበይደታ ዓሚር ኢብኑ አልጀራህ ረዲየላሁ ዐንሁ እሱ ነው። ወዐብዱራህማን ኢብኑ ዐውፍ እና አብዱራህማን ኢብኑ ዐውፍ ነው ስድስተኛው። فهؤلاء እነኚህ አሁን ያሳለፍናቸው هم العشرة المشهود لهم بالجنة አስሩ የጀነት የተበሰረላቸው ናቸው። ከነሱ አስሩ ውጪ በጀነት የተበሰረለት የለም ማለት አይደለም። ሌሎች በተለያየ ሐዲስ የተመሰከረላቸው ሰዎች አሉ። በጣም ብዙ ሰሃቦች በትክክል የጀነት ነው ከሌ የጀነት ነው ከሌ ተብሎ ተመስክሯል። ለተመሰከረለት እንመሰክራለን፣ ላልተመሰከረለት አንመሰክርም። በጀነትም በጀሃነምም ለተመሰከረለት እንመሰክራለን፣ ላልተመሰከረለት አንመሰክርም። ለተመሰከረለት ዝም ብልስ ብትል አይቻልም። ተመስክሮለታልና ተስዲቅ ዋጅብ ነው። ረሱል ዐለይሂ ሰላም የጀነት ናቸው ብለዋል አይደል? መች አወቀ እኔ እርግጠኛ አይደለሁም ማለት አትችልም። የጀነት ናቸው ከተባልክ የጀነት ናቸው ብለህ መቀበል አለብህ። ወተስዲቁ ፊማ አመል ነብዩ የተናገሩትን ሐቅ ነው ማለት አለብህ። አለበለዚያ ልትጠራጠር አይገባም። እንመሰክራለን ለነዚህ ሸሂደ ለሁም አረሱሉ ሰለላሁ ዐለይሂ ወሰለም ቢልጀና ነብዩ መስክረውላቸዋል በጀነት። ፈሁም አፍደሉ ሰሐበቲ እነኚህ አስሩ ከሰሃቦች ሁሉ በላጭ ናቸው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነብዩ ይሄን አስመልክተው እንዲህ ብሏል። አቡበከር ፊል ጀና ወዑመር ፊል ጀና ወዐልዩ ፊል ጀና ወዑስማኑ ፊል ጀና ወጠልሐቱ ፊል ጀና ወዙበይሩ ፊል ጀና ወዐብዱራህማን ብኑ ዐውፍ ፊል ጀና ወሰዕድ ብን አቢ ወቃስ ፊል ጀና ወሰዒድ ብኑ ዘይድ ብኑ ዐምር ብን ኑፈይል ፊል ጀና ወአቡ ዑበይደተ ኢብኑ አልጀራህ ፊል ጀና ብሏል ረሱል ዐለይሂ ሰላቱ ወሰላም። ይሄ ትክክለኛ ሐዲስ ነው። ሸኹል አልባኒ ሰሂህ ያደረጉት ሐዲስ ነው። ከዛ በኋላ የሚቀጥሉ ደግሞ አሉ በሰሃባነት ደረጃ ኢንሻአላህ በሚቀጥለው ነገ እናየዋለን። የበድር ሰዎች ናቸው። ከዛም ይቀጥላል። አላ ኩሊ ሐሊን ልብ በሉ። ይሄ ርዕስ ምናልባት የግለሰብ ርዕስ ሊመስላችሁ ይችላል። የሰሃቦች ጉዳይ የዲን ጉዳይ ነው። ሰሃቦችን የሚነኩ ሰዎች አሉ ዛሬ፣ በተለይም ቅድም ያልኳቸው አይነት ሰዎች አሁን በዘመናችን ኢኽዋን ሙስሊሚን የሚባለው ሰዎች ሰሃቦች ላይ ችግር አለባቸው። እነዚህ ሰዎች ደጋፊዎችም ሰሃቦች ላይ ችግር አለባቸው። መሰረታቸውን ልብ ብላችሁ እንደው በጥቅሉ ግን የሰሃቦችን መንገድ የተቃረነ ሁሉ ሰሃቦች ላይ ችግር አለበት። በአንድም በሌላ መልኩ ችግር አለበት። እስቲ ይሄኛው ጀማዓ ሰሃቦች ላይ ምን ችግር አለበት ብትሉ ማንሳት እንችላለን። የፈለጋችሁን ጀማዓ ጥቀሱ፣ ከሰሃቦች ጋር ያለበትን ችግር መናገር ይቻላል። ምንድነው ምክንያቱ? ምንድነው?
ሰሃቦች ጋር ያለው ሐቅና ሐቅ ብቻ ነው። ከዚህ ውጭ ያለው ባጢል ነው። ስለዚህ ባጢልን የያዘ ሰው እንዴት ሐቅን የያዘ ሰው ሊወደው ይችላል? ሊሆንም አይችልም። ሰሃቦችን የሚወዱት የሱና ሰዎች ብቻ ናቸው። ስለዚህ ነው ሰሃቦችን መውደድ دين وإيمان وقربة إلى الله سبحانه وتعالى። ሰሃቦችን መውደድ ሃይማኖት ነው፣ ኢማን ነው፣ ወደ አላህ ያቃርባል። نحب من يحبهم የሚወዳቸውን እንወዳለን። ونبغض من يبغضهم የሚጠላቸውን እንጠላለን። وبغير الخير يذكرهم ይላሉ ኢማሙ ጠሐዊ። ከጥሩ ነገር ውጭ የሚያነሳቸው፣ ልብ በሉ፣ ከጥሩ ነገር ውጭ ሐታ ስህተታቸውን እንኳን ያጠፉትን ነገር እንኳን ቢናገር በትችትና በማብጠልጠል መልኩ ካነሳቸው እንጠላዋለን። ሰምታችኋል። አይሳሳቱም ማለት አይደለም። ስህተታቸው ይህ ስህተት ነው ከሐዲስ አንጻር፣ ይህ ስህተት ነው ከቁርአን አንጻር ይቻላል። በማብጠልጠል በመተቸት ቢድዓ ሰርተዋል፣ እነሱን የተከተለ ሙብተዲዕ ነው፣ ይሄን አድርገዋል እያሉ የሚተቹ ሰዎችን ተጠንቀቋቸው። አልሰለመም ነበር፣ እያስመሰለ ነው፣ ሴት ይወድ ነበር የተባሉ አሉ። ከሰዎች የሴት ፍቅር ነበረበት እያሉ የተቿቸው አሉ። ለማንኛውም አላህ ምላሳችንንም ከነሱ ሰላም ያድርጋት፣ ቀልባችንንም አላህ ከሷ ሰላም ያድርጋት። ይሄ የሙስሊሞች ሁሉ ዱዓ ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።